Hello hello፣ ውድ አኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር ነው ያወቅኩት ለእናንተ share ማደርግበት ቻናል ነው ማለት ነው። አዲስ የመጣችሁ ሰዎች ካላችሁ ከታች የምትታየዋን ቀይ ምልክት subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ በባለፈው ስለ ቀን ገቢ ግምት በመልኩ ቀን ገቢ ግምት ግምቱ ይሰራል የሚለውን ቪዲዮ ሰርቼላችሁ ነበር። ያላያችሁ ሰዎች ካላችሁ ከታች description ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ። ዛሬ እንግዲህ ቀጥታ ምንድን ነው ይህ በቀን ገቢ ግምት ግብሩን የሚከፍል ግብር ከፋይ ካለ በመልኩ ይህን ቀን ገቢ ግምት መሰረት በማድረግ እንዴት ነው ግብሩ የሚሰላው፣ calculation ኑ እንዴት ነው የሚሰራው የሚለውን ነገር አሰራሩ ነው ማሳያችሁ ማለት ነው። እንግዲህ በቀን ገቢ ግምት ግብራችሁን ለማስላት በቅድሚያ ማወቅ ያለባችሁ ነገሮች አሉ። እነሱ ምንድን ነው? አንድ የመጀመሪያውና መሰረታዊ ነገር ምንድን ነው? የቀን ገቢ ግምታችሁ ስንት እንደሆነ ማወቅ አለባችሁ። ስንት ብር ተገመተ የሚለውም ማለት ነው። አንድ ግብር ከፋይ በቀን ምን ያህል ትሰራለህ ተብሎ የተገመተውን የገቢዎች የገመቱትን ማወቅ ያስፈልጋል ማለት ነው። ለምሳሌ 3000 ብር ብሎ ሊገምቱ ይችላሉ፣ 2500 ሊሉ ይችላሉ። ብቻ እነዚህ እንደ ምሳሌ ያስቀመጥኳቸው በዚህ ልክ እነሱ ምን አድርገው ሊያስቀምጡ ይችላሉ፣ ሊገምቱ ይችላሉ ማለት ነው። ምናልባት ትላልቅ አስቀምጬ ሊሆን ይችላል። 600 ብርም ለምሳሌ ገምቶ ሊያሳልፉ ይችላሉ፣ እስከ 150። ሁለተኛ ማወቅ ያለባችሁ ነገር ምንድን ነው? የንግድ ዘርፉ ምንድን ነው የሚለው መታወቅ ያለበት። ይህም ማወቅ የሚያስፈልገው ለምንድን ነው? አንደኛ የንግድ ዘርፉ ካልታወቀ የትርፍ ህዳግ ወይም profit margin ማወቅ አይቻልም። የትርፍ ህዳግ ማለት ምን ማለት ነው? አንድ ግብር ከፋይ በሚሰራው ዘርፍ እንደ ዘርፉ አይነት ማለት ነው ከ100 ብር ምን ያህል percent ኡ ትርፍ ነው ወይ ደግሞ ትርፍ ያተርፋል ተብሎ የሚቀመጠው amount ማለት ነው። እንግዲህ ለምሳሌ 14% ተብሎ ሊቀመጥ ይችላል። እንግዲህ እንደ ዘርፉ ለምሳሌ ሸቀጣ ሸቀጥ 14% ነው፣ 28% ም ሊኖር ይችላል፣ 10%፣ በጣም የተለያዩ አይነት percentage ኦች አሉ። እነዚህ በ profit margin በተመለከተ ማለት ነው። ስለዚህ እናንተ የንግድ ዘርፉ ምንድን ነው የሚለውን ነገር መሰረት ተደርጎ ነው ይሄ ትርፍ ህዳጉም እንደዛው የተቀመጠ በአዋጁ የተቀመጠ አሉ ማለት ነው። ስለዚህ ለዛ ያስፈልጋል ማለት። ሁለተኛው ደግሞ ምንድነው? የንግድ ዘርፉን ካወቅን የስራ ቀናቱም ልክ እንደ የንግድ ዘርፉ የስራ ቀናቱም ይለያያል። ለምሳሌ ሸቀጣ ሸቀጥ ቢሆን 300 ቀን ሊሆን ይችላል። ሌላም ዘርፍ ለምሳሌ ቅመማ ቅመም፣ በርበሬ የሚሸጡ 300 ቀን ሊሆን ይችላል። እንደዚሁም ደግሞ ሌላ ምግብ ቤትም ከሆነ 300 ቀን ሊሆን ይችላል። 220 ቀን ሊኖር ይችላል። 180፣ በጣም በተለያዩ አይነት የስራ ቀናት ተብሎ የተቀመጠ አለ። እንደየስራ ዘርፉ የስራ ቀኑም በዛው ልክ የሚለያይበት ሁኔታ አለ ማለት ነው። ስለዚህ የንግድ ዘርፉን ካወቃችሁ የትርፍ ህዳጉን ማወቅ ትችላላችሁ። የስራ ቀናት ምን ያህል ነው የሚለውን ነገር መታወቅ ይቻላል ማለት ነው። ሌላው ደግሞ ቀጥተኛ ያልሆኑ ታክስ ለማስላትም ይሄ የንግድ ዘርፉ የግዴታ መታወቅ አለበት። ለምሳሌ ጸጉር የሴቶች የውበት ሳሎን የሚሰራ ሰው የ10% TOT ከሆነ 10% ነው እንጂ 2% ላይሆን ይችላል። ስለዚህ ምንድን ነው ዘርፉ የሚለውን ነገር መታወቅ ስለሚገባ እነዚህ ነገሮችን ለማወቅ ያስችለናል ማለት ነው። ስለዚህ እነዚህ ነገሮች ለማወቅ የግድ የንግድ ዘርፉ ምንድን ነው የሚለውን ነገር ስለሚያስፈልግ፣ እሺ ቀጥታ ወደ አሰራሩ እንሂድ እስቲ። እንዴት ነው የሚሰራው ግብር እንዴት ነው የሚሰላው የሚለውን ነገር ማለት ነው። እንግዲህ ምን ቅድም እንዳልኳችሁ አንደኛ የንግድ ዘርፉ መታወቅ አለበት ብለናል አይደል? እኔ አሁን እንደ ምሳሌ ይዤላችሁ የመጣሁት በርበሬና ቅመማ ቅመም ዘርፍ የተሰማራ አንድ ግብር ከፋይ ቀን ገቢ ግምቱን ካወቀ በምን መልኩ ነው ግብሩ የሚያሰላ የሚለውን ነገር ማለት ነው። ለምሳሌ እኔ አሁን ይዤ የመጣሁት ይህ ግብር ከፋይ በቀን 1500 ብር ትሰራለህ ተብሎ ተቀምጧል። እንግዲህ በርበሬና ቅመማ ቅመም ዘርፉ ስለታወቀ ይህ በርበሬና ቅመማ ቅመም በመመሪያው መሰረት ስንት የስራ ቀናት አለ ተብሎ ነው የሚቀመጠው? በአመት ውስጥ 300 ቀን ይሰራሉ፣ ስራ ይሰራሉ ተብሎ ነው የሚቀመጠው ማለት ነው የተቀመጠው ማለት። ስለዚህ 65ቱን ቀን ባይሰራ 300 ቀኑን ግን ይሰራል ተብሎ ይታሰባል ማለት። ያ ማለት ምንድን ነው? የዚህ ዘርፍ የትርፍ መቶኛ ደግሞ ስንት ነው? አሁንም ዘርፉ ስለታወቀ ትርፍ መቶኛው ማለት profit margin ቅድም ያልኳችሁ ማለት ነው። የትርፍ መቶኛ ማለት መተመኛ ማለት ሌላ ምንም ማለት አይደለም፣ ትርፍ ህዳግ የምንለው ማለት ነው። ትርፍ ህዳግ ማለት ደግሞ ምንም ማለት አይደለም፣ ከ100 ብር ምን ያህል percent ኡ ትርፍ ነው ተብሎ ነው። ምክንያቱም ግብር የሚጠየቀው ከትርፍ ነው እንጂ ከገቢው ላይ አይደለም ብቻ አይደለም። ስለዚህ ምን ያህሉ ትርፍ ነው። ስለዚህ ከ100 ብር 10 ብር ያተርፋል ለማለት ነው። 90 ብሩ ወጪ ነው ተብሎ ነው የሚታሰበው ማለት ነው። ስለዚህ አሁን ቀጥታ የአመታዊ ጠቅላላ ገቢውን ለማወቅ ምንድን ነው እንግዲህ እዚህ ጋር ቅድም እንዳልኳችሁ አጠቃላይ በአመት ውስጥ 300 ቀን ይሰራል ካልን በቀን 1500 ብር ግብር ከፋይ ይሰራል ብለን ካስቀመጥን ምን ማድረግ ነው? ቀጥታ ማባዛት ነው ማለት ነው። 1500 ብር ቀን ገቢ ግምቱ ነው፣ ሲባዛ በ300 ቀን ስታባዙት ይህ ግብር ከፋይ 450 ሺህ ብር ሽያጭ አጠቃላይ ያከናውናል ተብሎ ይገመታል ማለት ነው። ያ ማለት 450 ሺህ ብር ማለት ትርፍ ሳይሆን ሽያጩ ማለት ነው። አጠቃላይ በቀን 1500 ብር ስለገመቱ በ300 ቀን ስናባዛው 450 ሺህ ብር ይመጣል ማለት ነው። እንግዲህ ግብር የሚሰራው ቀጥታ በ450 ሺህ ብር አይደለም። ምንድን የሚደረገው? ከ450 ሺህ ብር ምን ያህል ትርፍ ነው የሚለውን ለማስላት ደግሞ ቅድም እንዳልኳችሁ ምንድነው የዘርፉ ትርፍ መቶኛ 10% ስለተቀመጠ 450 ሺህን በ10% ስታባዙ 45 ሺው ምንድነው ማለት ነው?
ትርፍ ነው የሚሆነው ወይም ደግሞ ግብር የሚከፈልበት የገቢ መጠን ይሆናል ማለት ነው። ስለዚህ ይህ ማለት እንግዲህ 45 ሺውን ብቻ ነው፣ ከዚህ ከ450 ሺህ በ45 ሺህ ብር ብቻ ነው ምን የሚደረገው ማለት ነው፣ ግብር የሚሰላው ማለት ነው። ስለዚህ ምንድን ነው የምታደርጉት? ቀጥታ አሁን ይሄ 45 ሺውን አሁን ግብር የሚከፈልበት ከተባለ Schedule C ወይ ደግሞ የ profit tax ነው እየሰራን ያለ ነው አይደለም? ወይ ደግሞ ንግድ ትርፍን ነው እየሰራን ያለ ነው። ንግድ ትርፍ ደግሞ ሲሰራ ምን አለ? በአዋጁ 979 ላይ የተቀመጠ የሰንጠረዥ አለ። ባለፈው በዚህ በተመለከተ አሳይቻችሁ ነበር። እሱን ወደ ኋላ ሄዳችሁ ማየት ትችላላችሁ። Schedule C ወይ ደግሞ ሰንጠረዥ ሐመሩ ሐ የሚባለው ላይ ሂደን ምን ያህል percent የትኛው rate ላይ ነው የሚያርፈው? ይሄ ከ10% ጀምሮ እስከ 35% አለ። ይህን 45 ሺህ የግብር መጠኑ ወይ profit tax ኡን ለማስላት ሂደን ሰንጠረዡ ላይ ስናይ ስንት percent ላይ የሚያርፈው? 20% ላይ ነው። ይኸው እዚህ ጋር እንደምታዩት ማለት ነው። 20% ላይ ያርፋል። 20 percent ኡ ከዛ በኋላ ምን አለ ደግሞ ተቀናሽ ያለ 3630 ማለት ነው። እሱን ስቀንሱ ልክ ስቀንሱ ስንት ይመጣል? 9000፣ 45 ሲባዛ በ20% 9000 ሲቀነስ 3630 ስቀንሱ የ profit tax ኡ ስንት ነው ሆነ ማለት ነው? 5370 ሆነ ማለት ነው። ስለዚህ በቀላሉ ምን አወቃችሁ ማለት ነው? ሊከፈል የሚችለውን profit tax ወይም ንግድ ትርፉን አወቃችሁ ማለት። ይሄ ግን እያልኩ ያለው ንግድ ትርፍ ነው እንጂ ይሄ ግብር ከፋይ TOT ተመዝጋቢ ከሆነ የዚህን የ450 ሺን 2% ምን ታባዙና ቀሪውን እዚህ ላይ ትደምራላችሁ ማለት ነው። አሁን እየሰራው ያለሁት profit tax ን ብቻ የሰራው ነው ወይ ደግሞ ንግድ ትርፉን ብቻ ነው እንጂ indirect tax ወይም ደግሞ TOT የምንለው ወይም ቫት የምንለውን አይደለም እየሰራ ያለሁት ማለት ነው። Assume እሱን በየወሩ ወይ ደግሞ በየሶስት ወሩ ሪፖርት አድርጋችኋል በሚል እሳቤ ነው ይህን እየሰራው ያለሁት ማለት ነው። እስቲ በሌላ ምሳሌ ደግሞ በሌላ ዘርፍ አድርገን እንይ። አሁን እዚህ ጋር የተሰጠን ምንድን ነው? ምሳሌ 2 ላይ ንግድ ዘርፉ ሸቀጣ ሸቀጥ ነው። የቀን ገቢ ግምቱ 1200 ነው። ስለዚህ ሸቀጥ ሸቀጥ ደግሞ 300 ቀን ነው ዘርፉ አጠቃላይ ይሰራል ተብሎ የሚታሰበው። Rate ኡ እንደዛኛው 10% ሳይሆን ስንት ነው? ከ100 ብር 14 ብር ያተርፋሉ ተብሎ ነው የሚቀመጠው። ስለዚህ 14% ነው ማለት ነው። ስለዚህ አመታዊ ጠቅላላ ገቢውን ለማወቅ ምንድን ነው በቀላሉ ቀጥታ የምታደርጉት 1200 በቀን ይሰራል የተባለውን ሲባዛ በ300 ቀን ስታደርጉ በአመት ጠቅላላ ገቢው 360 ሺህ ብር ነው ማለት ነው ገቢው ማለት ነው። የዚህ 360 ሺህ ብር ግብር ሊከፈልበት የሚገባው ስንት ነው? 14 percent ኡ ብቻ ስለሆነ በ14% ስታባዙት 50,400 ይመጣል። ይሄ ብቻ ነው ግብር ሊከፈልበት። ሌላው ምንድነው ወጪ ነው ተብሎ የሚታሰበው ማለት ነው። ይሄን ቀጥታ ምንድን ነው የምታደርጉት? ግብር የሚከፈልበት ይሄ ብር ከሆነ ሰንጠረዥ ሐመሩ ሐ ቅድም እንዳልኳችሁ ሂዳችሁ ልክ check ስታደርጉ ስንት percent ነው? ይኸው እዚህ ጋር እንደምታዩት 20% ላይ የሚያልፈው ልክ እንደ ቅድሙ ማለት ነው። ተቀናሹ ስንት ነው? 3630 ነው። ልክ ይሄን 50,400 ሲባዛ በ20% ስታደርጉ 10,880 ይመጣል። ሲቀነስ 3630 ስንት ይመጣል ማለት ነው? 6450 ብር ምን ይከፍላል ማለት ነው? Profit tax ወይም ግብሩን ይከፍላል። አሁንም ቅድም እንዳልኳችሁ ይሄን የሰራ ያለሁት ንግድ ትርፉን ብቻ ነው እንጂ indirect tax ወይም TOT እና ቫቱን ሰውየው የግዴታ ምን ማድረግ አለበት? በየ3 ወሩ እየመጣ ሪፖርት ማድረግ አለበት። ያን ካላደረገ ደግሞ ምንድን ነው የሚደረገው? አመቱ ላይ ግብሩ ላይ ምን ይደረጋል? ይደመራል። ምን ላይ? 6450 ብሩን ላይ ተደምሮ ነው የሚጠየቀው። እንዴት ነው የሚሰራው? 360 ሺህ ሲባዛ ሸቀጣ ሸቀጥ 2% ስለሆነ በ2% TOT ማለት ነው አባዝታችሁ የሚመጣውን ውጤት ከዚህ ከ6450 ብር አንድ ላይ ደምራችሁ ትጠይቃላችሁ ማለት ነው። ስለዚህ በጣም ቀላል ነው። በዚህ መልኩ እንደየዘርፉ እንግዲህ ቀናቱ እንደየዘርፉ ቅድም ልክ ስነሳ የስራ ቀናቱን፣ ዘርፉን፣ የትርፍ መቶኛውን ለማወቅ ግዴታ ዘርፉን መለየትና ማወቅ ያስፈልጋል። እንደዚሁ የቀን ገቢ ግምቱ ስንት ነው የሚለውን ነገር ካወቃችሁ በቀላሉ መስራት ትችላላችሁ ማለት ነው። ዛሬ እንግዲህ እንዴት የቀን ገቢ ግምት ግብር መስራት ይቻላል የሚለውን ነገር ነው ይዤላችሁ የመጣሁት። ጥያቄ ካላችሁ ጠይቁኝ። Like እና share ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው።